የሁለቱ ዒዶች ሰላት። በዘመነ ጃሂልያ የሚያከብሯቸው ሁለት ዓመታዊ በዓላት ነበሯቸውና ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲመጡ የምትጫወቱባቸው ሁለት ቀናት ነበሯችሁ፣ አላህ ከነሱ በላጭ በሆኑ ሁለት ቀናት በአልፈጥር ቀንና በአልአድሓ ቀን ተክቶላችኋል አሉ። በዓላት የማንኛውም ሃይማኖት ዋነኛ መገለጫ ህግጋትና ስርዓት በመሆናቸው በካፊሮች ዒድ ላይ መሳተፍና በዓላቸውን ማክበር አይፈቀድም። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ እውነቱ ከመጣልህ በኋላ ዝንባሌዎቻቸውን አትከተል፣ ከእናንተ ለሁሉም ህግንና መንገድን አደረግን። ሱረቱል ማኢዳ 48። በኢስላም ውስጥ ዒድ ዒባዳንና ደስታና ፍስሐ መግለጽን፣ የተፈቀደ ድግስና ጥሩ ጥሩ መብላትን ያጠቃልላል። አላህ ሱብሓነሁ ወተዓላ በዒድ ቀን ከዒዱ አበይት መገለጫዎች አንዱ የሆነውን የዒድ ሰላት ደንግጓል። ሰላቱ ፈርዱል ኪፋያ ማለትም የሁል ግዴታ፣ ለሰላቱ በቂ የሆነ ሰው ከተገኘ ኃጢአቱ ከተቀሩት ላይ ይነሳል። ነገሩ በጣም የጠበቀ ከመሆኑ የተነሳ ነቢዩ ሰለላሁ ዐለይሂ ወሰለም እንዲሰገድ ማዘዝ ብቻ ሳይሆን ትላልቅ ሴቶችና ኮረዶችም ጭምር የማይሰግዱ የወር አበባ ያለባቸውም ሳይቀሩ ወደ መስገጃው ቦታ እንዲያመሩ አዘዋል። ይህም ሰላቱ ያለውን ትሩፋትና እጅግ አስፈላጊ መሆኑን ለማረጋገጥ ነው። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ስለዚህ ለጌታ ስገድ በስሙ ሰዋም። ሱረቱል ከውተር 2። ነቢዩ ሰለላሁ ዐለይሂ ወሰለም ሰላቱ እንዲሰገድ ሴቶችን ጭምር አዘዋል። ኡሙ ዐጢያ ረዲየላሁ ዐንሃ ባስተላለፉት መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአልፈጥርና በአልአድሓ ዒድ ሰላት ለጋብቻ የደረሱና ከቤት የማይወጡ ኮረዶች የወር አበባ ያለባቸውንና ልጃገረዶችንም ወደ ዒድ መስገጃው ለመሄድ እንድናስወጣቸው አዘውናል። የወር አበባ ያለባቸው ከሰላቱ ገለል ብለው በመልካሙ ትዕይንትና በሙስሊሞች ዱዓ ላይ ይሳተፋሉ አሉና የአላህ መልእክተኛ ሆይ አንዳችን የምትሸፋፈንበት ጅልባብ አይኖራትም ስላቸው እህቷ ከራሷ ጅልባብ ታልብሳት አሉኝ ብለዋል። የሁለቱ ዒዶች ሰላት ያለ አዛንና ኢቃማ ድምፅ ከፍ ተደርጎ የሚቀራበት ሁለት ረክዓ ሰላት ነው። በመጀመሪያው ረክዓ ከኢሕራም ተክቢራና ከስቲፍታህ ዱዓ በኋላ ከቂራአ በፊት 7 ጊዜ ተክቢራ አላሁ አክበር ይላል። በመቀጠል ተዓውዝና በስመላ ካለ በኋላ ወደ ቂራአ በመግባት ፋቲሐና አንዱ ሱራ ይቀራል። ከፋቲሐ በኋላ በሁለቱ ረክዓዎች በመጀመሪያው ሱረቱል አዕላ በሁለተኛው ሱረቱል ጋሺያ መቅራት ወይም በመጀመሪያው ሱረቱል ቃፍ በሁለተኛው ደግሞ ሱረቱል ቀመርን መቅራት ሱና ነው። በሁለተኛው ረክዓ ከመሸጋገሪያው ተክቢራ በኋላ 5 ጊዜ ተክቢራ ያደርጋል። ትክክለኛው ከእያንዳንዱ ተክቢራ ጋር እጆቹን ከፍ ያደርጋል። በተክቢራዎቹ ጣልቃ አላህን ያመሰግናል፣ ያወድሳል። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰላት ያወርዳል። ሰላቱን በሰላምታ ካበቃ በኋላ ወደ ሚንበሩ በመውጣት ሁለት ኹጥባዎችን ያደርጋል። በኹጥባዎቹ መካከልም ለአፍታ ይቀመጣል። በኹጥባው ውስጥ በዒድ አልፈጥር የዘካት አልፈጥር አሕካምን፣ በዒድ አልአድሓ ደግሞ ኡድሕያን የሚመለከቱ ድንጋጌዎችን ወይም አግባብነት ያላቸው ሌሎች ጉዳዮችን ያነሳል። ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሐባ እንዳደረጉት ሁሉ ለሙስሊሞች የሁለቱን ዒዶች ሰላት በመስጂድ ሳይሆን በገላጣ መስገጃ ቦታ መስገድ ሱና ነው። አስፈላጊ ሆኖ ከተገኘ ግን በመስጊድ ቢሰገድ ችግር የለውም። ከዒድ ሱናዎች አንዱ ለወንድ ከአልባሳቱ ምርጡን በመልበስ አጊጦ መሄድ ሲሆን ለሴቶች ግን ያለ ጌጣጌጥና ሽቶ መሄድ ነው። ሰጋጅ ወደ ቦታው ማልዶ በመሄድ የመጀመሪያው ሶፍ ላይ መገኘት ሱና ነው። ሲሄዱ በአንድ ሲመለሱ ደግሞ በሌላ መንገድ ከተቻለ በእግር በመጓዝ መመለስ ይመረጣል። ከጃቢር ረዲየላሁ ዐንሁ በተላለፈው መሰረት ነቢዩ ሰለላሁ ዐለይሂ ወሰለም የዒድ ቀን ሲሆን በሌላ መንገድ ይሄዱ ነበር ብለዋል። ሙስሊሙ የዒድ አልፈጥርን ሰላት የዘካተል ፈጥርን ክፍያ ለመፈጸምና ለተገቢው ሰው ለማድረስ ጊዜ ለማግኘት ማዘግየት፣ የዒድ አል አድሓ ሰላትን ደግሞ አማልዶ መስገድ የተወደደ ነው። ከዒድ ሰላት በፊትና በኋላ በመስገጃው ቦታ ሱና መስገድ የተጠላ ወይም መክሩህ ነው። በመስጊድ የሚሰግድ ከሆነ ግን ሲገቡ ተሕየቱል መስጂድ ይሰግዳሉ። የዒድ ሰላት ሙሉ በሙሉ ወይም በከፊል ያመለጠው ሰው በአሰጋገዱ መሰረት ሰግዶ መተካት ሱና ነው። ሁለቱን ረክዓዎች ተክቢራዎቻቸውን አሟልቶ የጎደለውን ተክቶ መፈጸም ይገባል። የዒድ ተክቢርን አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ ወላሁ አክበር፣ አላሁ አክበር ወሊላሂል ሐምድ ማለትም ሱና ነው። ለወንዶች በተክቢር ድምፅን ከፍ ማድረግ ሱና ሲሆን ሴት ድምፅ ዝቅ እንድታደርግ የታዘዘ ከመሆኑ አንጻር ሴቶች በተክቢር ድምፃቸውን ከፍ አያደርጉም። በዒድ አልፈጥር ተክቢር የሚደረገው ከዒዱ ቀን ጎህ መቅደድ ጀምሮ ኢማሙ ለሰላት እስከሚነሳበት ጊዜ ነው። በዒድ አልአድሓ ከዓረፋ ቀን የሱብሒ ሰላት ጀምሮ እስከ አያሙ ተሽሪቅ ከዒዱ በኋላ ያሉት 3 ቀናት የመጨረሻው ቀን ፀሐይ መጥለቅ ድረስ ነው። ወደ መስገጃው ሲኬድ መንገድ ላይ እስኪሰገድ በተቀመጠበት ቦታ በጀማዓ ከሚሰገዱ የግዴታ ሶላቶች በኋላ በገበያ ቦታና በቤቶች ይደረጋል። ሙስሊሞች እርስ በርሳቸው ተቀበለላሁ ሚና ወሚንኩም፣ ከኛና ከናንተም አላህ ይቀበለን በማለት እንኳን አደረሳችሁ መባባል የተወደደ ነው። ሙስሊሞች በዒድ ቀን መደሰትና ደስታን መግለጽ፣ ዘመዶቻቸውና ወዳጆቻቸውንም እንኳን አደረሳችሁ ማለት የተወደደ ነው። ዒድ የተተቋረጠ ዝምድናን ለመቀጠልና የተቀያየሙትን ለማስታረቅ ልንጠቀምበት የሚገባ መልካም አጋጣሚ ነው። በዒድ ዕለት መቃብሮችን መጎብኘት ያልተደነገገ መሆኑ ብቻ ሳይሆን የዒድን ደስታና የመዝናኛ መንፈሱን የሚጻረር ነው። በሁለቱ ዒዶች ቤተሰብና ልጆችን አላህ ሐላል ባደረጋቸው ነገሮች በአልባሳት፣ በምግብና በመዝናኛዎች ማስደሰት የተደነገገ ነው። ሁለቱ ዒዶች የደስታ የፍስሐና የመዝናኛ ቀኖች ናቸውና። አላህ ሱብሓነሁ ወተዓላ እንዲህ ብሏል፦ በአላህ ችሮታና በእዝነቱ ይደሰቱ፣ በዚህም ምክንያት ይደሰቱ፣ እርሱ ከሚሰበስቡት ሀብት በላጭ ነው በላቸው። ዩኑስ 58። የሙስሊሞች የደስታና የመዝናኛ በዓላትና ድግስ ከኢስላም ትምህርቶች ከስነ ምግባር ህጎቹና ከአዳቡ ጋር የሚጻረሩ እንደ የተቃራኒ ጾታዎች መደበላለቅ፣ እኽትላጥ፣ የሶላት ወቅቶችን ማሳለፍ፣ ሐራም የሆነ ጨዋታ መጫወት፣ ዘፈን ማየትና ማዳመጥ ወዘተ ያሉ ነገሮችን እንዲያካትት አይፈቀድም። ከዚህ ጋር በተያያዘ ሙስሊሞች ለካፊሮች በበዓሎቻቸው እንኳን አደረሳችሁ ማለት የያዙትን የኩፍር መግለጫ ስርዓት ማረጋገጥ በመሆኑ የማይፈቀድ መሆኑንና ወደ በዓሎቻቸው መከበሪያ ቦታ በመሄድ በበዓላቸው ላይ መሳተፍም ያልተፈቀደ መሆኑን ዑለማ ያስገነዝባሉ።